ከተመሰረተ ከ60 ዓመታት በላይ ያስቆጠረው የበፊቱ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት 38ኛውን የመሪዎች ጉባኤ አካሂዷል። ህብረቱ ከትናንት በስቲያ ቅዳሜ ዕለት ጀምሮ እስከ ትላንት እሁድ ለ2 ቀናት ካካሄደው 38ኛው የመሪዎች ጉባኤ ባሻገር 46ኛውን የሥራ አስፈጻሚ ምክር ቤት መደበኛ ስብሰባውን በአፍሪካ ህብረት መቀመጫና በአህጉሪቱ የፖለቲካ ማዕከል ወይም መዲና በሆነችው አዲስ አበባ አካሂዷል። ህብረቱ ባካሄደው 38ኛው የመሪዎች ጉባኤና በ46ኛው የሥራ አስፈጻሚ ምክር ቤት መደበኛ ስብሰባ ላይ የተለያዩ ጉዳዮች ተነስተው ውይይት የተደረገ ሲሆን ውሳኔዎችም ተላልፈዋል። በዚህም የዘንድሮ ዓመታዊ ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ቃል የተካሄደ ሲሆን በቅርቡ የተጀመረውን የአውሮፓውያኑን 2025ን የማካካሻ ፍትህ ዓመት ሲል እንደሰየመው ተገልጿል። ህብረቱ በዚሁ ጉባኤው ለቀጣይ 4 ዓመታት የአፍሪካ ህብረት ኮሚሽን ሊቀመንበርና ምክትል ሊቀመንበርንም መርጧል። በዛሬው ዓለም አቀፍ ትንታኔያችን እነዚህንና ተያያዥ ጉዳዮችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከሐሳቡ ጀምሮ ግዘፍ ነስቶ ህጋዊ ሰውነት ይዞ እስኪቆም ድረስ ከኢትዮጵያው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እስከ ጋናው መሪ ክዋሜ ንክሩማ ብሎም እስከ ታንዛኒያው ፕሬዝደንት ጁልየስ ኒረሬና ሌሎችም ቅንና ሩቅ አሳቢ መሪዎች በብዙ ድካምና እልህ አስጨራሽ ጥረት እውን ያደረጉት ያኔው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት 38ኛውን የመሪዎች ጉባኤ ትላንት አጠናቋል። በአውሮፓውያኑ የዘመን ቀመር May 25 1963 የ32 ሀገራት መሪዎች በወቅቱ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መሪነት በከተማ ይፍሩ ብርቱ ጥረት ደግሞም በሌሎች ወቅቱ መሪዎችና ቀናይነትና በጎ ሚና በአዲስ አበባ የተቋቋመው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት የዘንድሮውን የአውሮፓውያኑ 2025ን የማካካሻ ፍትህ ዓመት ሲል ሰይሞታል። ይህ የህብረቱ ጉባኤ መሪ ቃል በተለይም ባለፉት ዘመናት በአፍሪካና በሌላው ዓለም ይኖሩ በነበሩ የአፍሪካ ዝርያ ያላቸው ሰዎች ላይ የደረሰውን ሰቆቃና ኢሰብአዊ የሆነ ድርጊት በመዘከር እውቅና እንዲሰጥና አስፈላጊው ካሳ እንዲከፈል ለማድረግ ያለመ መሆኑም ተገልጿል። ከዚህ ጋር በተያያዘም በአውሮፓውያን ቅኝ ገዢዎች ለዓመታት ከፍ ሲልም ለበርካታ ክፍለ ዘመናት በአንድም ይሁን በሌላ መልኩ መጠነ ሰፊ ጭፍጨፋና ብዝበዛ በአፍሪካውያን ላይ በመፈጸማቸው ላደረሱት በደልና ግፍ እውቅና መስጠት ብቻ ሳይሆን ማካካሻዎችንም መተግበር ይገባቸዋል የሚል አቋም በህብረቱ ተይዟል። በእርግጥ አብዛኞቹ የአፍሪካ ሀገራት በአውሮፓውያን ቅኝ ገዢዎች አንድም ርካሽ የሰው ኃይል ስላላቸው፣ ሁለትም የከበረ የተፈጥሮ ሀብት ስለነበራቸው ወረራ እየተፈጸመባቸው ሀብታቸው ተዘርፏል፣ ጉልበታቸው ተበዝብዟል። አለፍ ሲልም በባርነት እየተጋዙ እንደ እንስሳ ተሽጠዋል። በዚህ አኳኋንም አፍሪካውያን በተለይም ከ16ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ባሉት 400 ዓመታት ውስጥ ከ15 ሚሊዮን በላይ የሚሆኑ አፍሪካውያን በአውሮፓውያን ቅኝ ገዢዎች ወደ አውሮፓም ወደ አሜሪካም ተወስደው እንደ ዕቃ ተሽጠዋል፣ ተለውጠዋል። ከዚህ ባሻገርም ከአፍሪካ ወደ አሜሪካ እየተወሰዱ የተለያዩ የእርሻ ስራዎችን ይሰሩ እንደነበር፣ ለዚህም በአትላንቲክ ውቅያኖስ ላይ ከተወሰዱት 12 ሚሊዮን አፍሪካውያን ውስጥ አሜሪካ የገቡት 10.7 ሚሊዮን የሚሆኑት ብቻ ሲሆኑ ሌሎች ከመርከብ እየተወረወሩ በረሃብ እየሞቱ የባህር እንስሳት ምግብ ሆነው መቅረታቸው ይገለጻል። ሰቆቃው በእርግጥ በዚህ ብቻ የሚያበቃ አልነበረም። ይልቁንም በትውልድ ሀገራቸው የቀሩት አፍሪካውያንም ቢሆን መብታቸውን እንዳይጠይቁ፣ ቀና ብለውም ነጻነትን እንዳይናፍቁ በጅምላ ይጨፈጨፉ፣ በጅምላ ይገደሉ እንደነበር መረጃዎች ይጠቁማሉ። እናም በእነዚህና መሰል አካሄዶች አፍሪካውያን ባለፉት ዘመናት ለደረሰባቸው ጭፍጨፋና በደል ማካካሻ ያስፈልጋል ሲል በዚህኛው ጉባኤው ህብረቱ አስተጋብቷል። በእርግጥ ይህንን አይነቱን ጥያቄ ህብረቱ ማንሳት የጀመረው ባለፈው የአውሮፓውያኑ 2023 ነበር። በወቅቱ የአፍሪካ ህብረት ከካሪቢያን ሀገራት ጋር ጥምረት በመፍጠር የአውሮፓውያን ሀገራት ለፈጸሙት በርካታ ታሪካዊ ወንጀል ማካካሻ እንዲከፍሉ ለማድረግ እንቅስቃሴ ጀምሮ የነበረ ሲሆን የ55 ሀገራት ጥምረት የሆነው ህብረቱ 20 የሚሆኑ የካሪቢያን ሀገራትን ከያዘው ካሪኮም ጋር በመሆን የአንድነት ግንባር ወይም United Front የሚል ውህደት ለመፍጠር በ2023 ጋና ላይ ጉባኤ አካሂዷል። በዚህም የባሪያ ንግድ ያካሂዱ የነበሩትን አውሮፓውያን ሀገራትን የማሳመንና ተመጣጣኝ ማካካሻ እንዲከፍሉ የማድረግ ስራ እንደሚሰራም ተገልጾ ነበር። ለዚህ ዓላማም ልዑክ ተቋቁሞ እንደነበር የሚታወስ ሲሆን በዚሁ ርዕሰ ጉዳይ ላይ በተካሄደው ኮንፈረንስም የጋናው ፕሬዝደንት ናና አኩፎ አዶ የባርነት ዘመን በምጣኔ ሀብት፣ ባህልና ስነ ልቦና እንዲሁም በአጠቃላይ ግስጋሴ ላይ የተከፈተ ጦርነት ነው ብለዋል። ቤት የተበተነበትና ከፍተኛ ቀውስ የተስተናገደበትም እንደነበር አንስተዋል። ይህንን ደግሞ በምንም መለካት አይቻልም፣ ነገር ግን እውቅና ሊሰጠው ይገባል ሲሉ መናገራቸውም በወቅቱ ያነጋገረ ጉዳይ ሆኖ ነበር። ፕሬዝደንቱ በዚህ ብቻ አላበቁም። የአፍሪካ አህጉር በአጠቃላይ በባሪያ ንግድ በተሳተፉ የአውሮፓ ሀገራት ይቅርታ ሊጠየቁ ይገባል። የትራንስ አትላንቲክ የባሪያ ንግድ ያደረሰውን ሰቆቃ የትኛውም የገንዘብ ካሳ ሊመልሰው አይችልም። ነገር ግን ይህ ዓለም ሊጋፈጠው የሚገባውና ቸል ብሎ ሊያልፈው የማይገባ ጉዳይ ነው ሲሉ በአጽንኦት ተናግረዋል። ይህንን ተከትሎም በወቅቱ የተመረጠው ልዑክ ከካሪቢያን ሀገራት ጋር ውይይት ለማድረግና ጥምረቱን ለማንቀሳቀስ ወደ ባርባዶስ መዝለቁም የሚታወስ ሲሆን፣ የማካካሻ መጠየቂያው መንገድ ግን ግልጽነትና ወጥነት ያለው አለመሆኑ እንደ አንድ ክፍተት ይነሳል። ያም ሆኖ እንቅስቃሴውን በማስመልከት የተለያዩ የአውሮፓ ሀገራት መደበኛ በሆነ መልኩ የሰጡት ግብረ መልስ አለመኖሩም የአፍሪካ ህብረት በ2023 ያስቀመጠውን አቅጣጫ በተገቢው መንገድ ለማስፈጸም የሚጠበቅበትን ጥረት አላደረገም የሚል ጥያቄን ያስነሳል። በእርግጥ እንደ እንግሊዝ አይነት ሀገራት ይህንን አፍሪካውያን በባሪያ ንግድና በቅኝ ግዛት ዘመን ለደረሰባቸው ግፍና ሰቆቃ ማካካሻ ያስፈልጋል በሚለው ጉዳይ ላይ ሲጠየቁ "No" የሚል አጭር ምላሽ መስጠታቸው ይታወሳል። ከዚህ ጋር በተያያዘም የወቅቱ የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ዘጋርዲያን እንግሊዝ በአፍሪካ ውስጥ ለፈጸመችው ግፍ የአፍሪካ ህብረት በጠየቀው መልኩ እውቅናና ማካካሻ ትሰጣለች ወይ ብሎ ሲጠይቃቸው የሰጡት ምላሽ "No" የሚል እንደነበር የሚዘነጋ አይደለም። ሆኖም ፈረንሳይና ጀርመን ግን ከዚህ በተቃራኒ በተናጠልም ቢሆን ለናሚቢያ እውቅና መስጠታቸው ይታወሳል። ምንም እንኳን የአፍሪካ ህብረት በጅምላ አፍሪካውያን እንደ አፍሪካውያን በቅኝ ግዛት ዘመንና በባሪያ ንግድ ዘመን ለደረሰባቸው ሰቆቃና ግፍ እንዲሁም ለከት የለሽ ጭፍጨፋ አስፈላጊው ካሳ እንደ አህጉር ሊሰጣቸው፣ ከዚያ ባሻገርም እንደ አህጉር በይፋና መደበኛ በሆነ መልኩ ይቅርታ ሊጠየቁ ይገባል የሚል አቋም በ2023 ይዞ የነበረ ቢሆንም አጥጋቢ ምላሽ እንዳላገኘ ግን ያለፉት 2 ዓመታት ምስክሮች ናቸው። አሁንም ቢሆን በዚህኛው በ2025 የአውሮፓውያኑ የዘመን አቆጣጠር ተመሳሳይ ጥያቄን ከማንሳት አልፎ ዓመቱን የማካካሻ ፍትህ ዓመት ሲል መሰየሙ ብቻውን በቂ ሊሆን ይችላልን? አውሮፓውያንስ ለሰሩት በደልና ግፍ አዎንታዊ ምላሽ በመስጠት ተገቢውን እውቅና እንዲሁም ማካካሻ ሊሰጡ ይችላሉን? የሚለው አሁንም ጥያቄ የሚነሳበት ነው። በተለይም ደግሞ ከዚህ ጉዳይ ጋር ተያይዞ የአፍሪካ ህብረት እውቅና በማይሰጡ የአውሮፓ ሀገራት ላይ ምን አይነት እርምጃ ሊወስድ ይችላል? ወጥ የሆነ አሰራርና መመሪያንስ ዘርግቷል ወይ የሚለውም ተያይዞ ሊነሳ የሚችል ጉዳይ ነው። ሆኖም እንዲህ አይነቱን ጥያቄ በ2025ም የአፍሪካ ህብረት አንስቶታል። ከዚህ ጋር በተያያዘ በርካቶች የሚያነሱት ጥያቄ ቢኖር በ2020 መላው አፍሪካን የመሳሪያ ድምፅ የማይሰማባት አህጉር ለማድረግ አቅዶ የነበረው ህብረቱ በ2025ስ አፍሪካውያን ማካካሻ ያስፈልጋቸዋል፣ እውቅናም ይቅርታም በአደባባይ ሊጠየቁ ይገባል የሚለውን ያስቀመጠውን እንዲሁም ዓመቱን የሰየመለትን አቋምና ዓላማስ ማሳካት ይችላልን የሚለው በጊዜ የሚታይ ይሆናል። ያም ሆኖ ግን የአፍሪካ ህብረት ከ1950ዎቹ ጀምሮ ከተደረጉ ከ400 በላይ መፈንቅለ መንግስታት 222ቱ የተካሄዱበት አህጉርን እየመራ በአሁኑ ሰዓትም 35 የሚደርሱ በተለያዩ የአህጉሪቱ ክፍሎች እየተካሄዱ የሚገኙ ጦርነቶች ምላሽ ባላገኙበት ሁኔታ ህብረቱ ያለው ኑባሬ ጥያቄ ውስጥ እየገባ ይገኛል። በተለይም ደግሞ ለተነሱት ግጭቶች ምላሽ መስጠት አለመቻሉ፣ አፍሪካዊ ችግርንም በአፍሪካዊ መፍትሄ መቋጨት አለመቻሉ የህብረቱ የመንገዳገድ ጉዞ የሚቀጥለው እስከ መቼ ነው የሚል ጥያቄን ያስነሳል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ዘጋርዲያን እንዲሁም ኤቢሲ ኒውስን በዋቢነት ተጠቅመናል።